የኢትዮጵያ አጠቃላይ ዕዳ 65.7 ቢሊዮን ዶላር መድረሱን ሰምተናል። የንብረት ግብር ሊጀመር መሆኑንም አውቀናል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ የንብረት ግብር መጀመርንና ሌሎችም ጠቃሚ መረጃዎችን ለማግኘት እስከ መጨረሻው አብራችሁን እንድትቆዩ በትህትና እንጠይቃለን። የኢትዮጵያ አጠቃላይ ዕዳ 65.7 ቢሊዮን ዶላር መሆኑን ሰምተናል። ዘንድሮ ለብድር የተከፈለው የሀገር ውስጥና የውጭ ዕዳ ከእቅድ በታች መሆኑም ተገልጿል። በበጀት ዓመቱ 9 ወራት የዋጋ ግሽበትን ለማውረድ፣ የብድር ጫናን ለመቀነስና የውጭ ሀብት ግኝትን ለማሳደግ የተከናወኑ ተግባራት የሚያበረታቱ መሆኑን የሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ገልጿል። ቋሚ ኮሚቴው የገንዘብ ሚኒስቴርን የ2016 በጀት ዓመት የ9 ወራት እቅድ አፈጻጸም ገምግመዋል። የገንዘብ ሚኒስትሩ አህመድ ሽዴ የፊስካልና ታክስ ፖሊሲ፣ የመንግስት ገቢና ወጪ አፈጻጸም፣ የወጪ ሀብት ማሰባሰብ፣ የኢኮኖሚ ማሻሻያ፣ የመንግስት ፋይናንስ አስተዳደር፣ መልሶ ማቋቋምና ግንባታ እንዲሁም የተጠሪ ተቋማት አፈጻጸምን በተመለከተ በዝርዝር መረጃዎችን አቅርበዋል። በፊስካል ፖሊሲ ለዋጋ ማረጋጊያ የተወሰደ እርምጃንና የተገኙ ውጤቶችን በሪፖርታቸው አካተዋል። ለማዳበሪያ ግዢ የተላለፈ ድጎማ ከ10 ቢሊዮን ብር በላይ መሰረታዊ የምግብ ሸቀጦች ከቀረጥ ታክስና ነፃ መደረጋቸው ከተወሰዱ እርምጃዎች መካከል መሆናቸውንም ተናግረዋል። የዋጋ ግሽበት እንዳይባባስ ለበጀት ጉድለት መሸፈኛ ከቦንድና ትሬዠሪ ቢል 88.7 ቢሊዮን ብር፣ ከኢትዮጵያ ብሔራዊ ባንክ ቀጥታ ብድር 57 ቢሊዮን ብር ተወስዶ ለበጀት ጉድለት መሸፈኛ መዋሉንም ገልጸዋል። የዋጋ ንረቱ እንዳይባባስ በቀጥታ ብድር ከኢትዮጵያ ብሔራዊ ባንክ በ2015 በጀት ዓመት ከተወሰደው 147 ቢሊዮን ብር አንጻር በ2016 የተወሰደው 57 ቢሊዮን ብር ከፍተኛ ቅናሽ ያሳየ መሆኑን ገልጸዋል። የሀገር ውስጥ ገቢን ለማሳደግ በንብረት ታክስ፣ በተጨማሪ እሴት ታክስና ሌሎችም ላይ እየተደረጉ ያሉ የታክስ ፖሊሲ ማሻሻያዎችንም አብራርተዋል። የዕዳ ክፍያን በተመለከተ በ9 ወራት ለውጭና ለሀገር ውስጥ ብድር 65 ቢሊዮን ብር ክፍያ መፈጸሙንም ጠቅሰዋል። በዚሁ ጊዜ አቶ አህመድ አክለው እንደተናገሩት ከቀጣዩ በጀት ዓመት አንስቶ የንብረት ግብር ተግባራዊ ይደረጋል ብለዋል። የንብረት ግብር ወይም property tax በመባል የሚታወቀው አንድ ግለሰብ ወይም ተቋም ለሚገለገልበት ንብረት በየዓመቱ ለመንግስት የሚከፍለው የግብር አይነት ነው። ይህ የግብር አይነት ዓመታዊ የንብረት ዋጋ ጭማሪ ላይ ተመስርቶ ንብረቱ በወቅቱ በሚያወጣው ዋጋ ተሰልቶ የሚተመን ይሆናል ተብሏል። አሰባሰቡን በተመለከተ ደግሞ ከፌዴራል መንግስት ይልቅ በክልል መንግስታትና በከተማ አስተዳደሮች እንዲሆን መወሰኑ ይታወቃል። የንብረት ታክስ የሚከፈልበት ዝቅተኛ ወለልና ከፍተኛ ጣሪያ በግልጽ መቀመጡም ታውቋል። በዚህም መሰረት አንድ ንብረት ዓመታዊ ታክስ የሚከፈልበት ዋጋው የሚሰላው ከንብረቱ የገበያ ዋጋ ውስጥ 25% የሚሆነውን መሰረት በማድረግ ነው። በከተማ ቦታ ላይ የሚጠቀም ባለ ንብረት ከንብረቱ 25% ዋጋ ውስጥ ከ0.2% ያላነሰና ከ1% ያልበለጠ የንብረት ታክስ ይከፍልበታል። ለሚኖርበት ቤት ደግሞ በድጋሚ ከዋጋው 25% ውስጥ እስከ 1% የሆነ የንብረት ታክስ ይከፍላል። ለምሳሌ 10 ሚሊዮን ብር ዋጋ ያለው መኖሪያ ቤት 25% 2.5 ሚሊዮን ብር ሲሆን ባለንብረቶችም በዚህ 2.5 ሚሊዮን ብር ላይ ነው የንብረት ታክስ የሚከፍሉት ማለት ነው። ባለንብረቱ 2.5 ሚሊዮን ብሩ ተሰልቶ በዓመት ለመሬቱ በትንሹ 5000 ብር፣ በትልቁ ደግሞ 25,000 ብር ሊከፍል ይችላል። ለቤቱ ደግሞ በዓመት በትንሹ 2500 ብር፣ በትልቁ ደግሞ በድጋሚ 25,000 ብር ሊከፍል ይችላል ማለት ነው። በአገር አቀፍ ደረጃ ይህ የማስከፈያ ምጣኔ ተሰልቶ ቢዘጋጅም መኖሪያ ቤቱ ያለበት የከተማ አስተዳደር ደግሞ ትክክለኛውን የታክስ መጠን በአዋጁ ላይ ተመስርቶ በሚያወጣው የሕግ ማዕቀፍ ይወሰናል ተብሏል። ከዚሁ ጋር በተያያዘም መንግስት በተለያዩ ቦታዎች የግልና የድርጅት ንብረቶችን እያፈረሰ የተለያዩ ፕሮጀክቶችን እየገነባ ቢሆንም የመጡልኝ የካሳ ጥያቄዎችን መመለስ አልችልም ማለቱን ሰምተናል። የገንዘብ ሚኒስቴር ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ እንደተናገሩት መንግስት በሚያከናውናቸው የልማት ስራዎች የካሳ ጥያቄ ዋነኛ ችግር ሆኖ ይገኛል ብለዋል። የፌዴራል ፕሮጀክቶች በሚተገበሩበት ወቅት የሚመጣው የካሳ ጥያቄ እጅግ የተጋነነና የመንግስትን አቅም የሚፈትሽ መሆኑንም ነው የተናገሩት። የሚመጣውና የሚጠየቀው የካሳ ጥያቄ ከመንግስት አቅም ጋር የሚጣጣም አይደለም ሲሉም አክለዋል። ስለሆነም መንግስት ተገምቶ የመጣውን የካሳ ጥያቄ ሁሉ የመክፈል አቅም የለውም ሲሉ አክለው ተናግረዋል። በሌላ በኩል ደግሞ የኢትዮጵያ ልማት ባንክ የትርፍ ምጣኔውን ከ70% በላይ ማሳደጉን ሰምተናል። ከሁለቱ መንግስታዊ ባንኮች መካከል አንዱ የሆነው የኢትዮጵያ ልማት ባንክ በ2016 የሂሳብ ዓመት 9 ወራት ከታክስ በፊት 4 ቢሊዮን ብር በማትረፍ የትርፍ ምጣኔውን ከ70% በላይ ማሳደግ መቻሉ ታውቋል። ባንኩ የ9 ወራት የሥራ አፈጻጸሙን አስመልክቶ ይፋ ባደረገው መረጃ መሰረት በሶስተኛው ሩብ ዓመት መጨረሻ ላይ ያስመዘገበው ትርፍ ከቀዳሚው ዓመት ተመሳሳይ ወቅት ጋር ሲነጻጸር ከ1.6 ቢሊዮን ብር በላይ ብልጫ ያለው መሆኑንም ለማወቅ ተችሏል። በ2015 የሂሳብ ዓመት ባንኩ ከታክስ በፊት አስመዝግቦት የነበረው የትርፍ መጠን 2.3 ቢሊዮን ብር እንደነበር አይዘነጋም። ባንኩ በ9 ወራት ያስመዘገበው የትርፍ መጠን በባንኩ ታሪክ ከፍተኛ የእድገት ምጣኔ ያሳየበትን ነው ተብሏል። የኢትዮጵያ ልማት ባንክ ገብቶበት ከነበረው ችግር ተላቆ ባለፉት 4 ዓመታት በአዲስ ስትራቴጂ መንቀሳቀስ ከጀመረ ወዲህ በየዓመቱ የትርፍ ምጣኔውም ሆነ አጠቃላይ አፈጻጸሙን እያሳደገ እንደሚገኝ ተገልጿል። የባንኩ ፕሬዝደንት ዶክተር ዮሐንስ አያሌው እንዳመለከቱትም የኢትዮጵያ ልማት ባንክ የ5 ዓመት ስትራቴጂ ቀርጾ መንቀሳቀስ ከጀመረ ወዲህ ከፍተኛ ለውጥ በማሳየት አሁን ያለበት ደረጃ ላይ ደርሷል። ሪፎርሙ በተጀመረበት ዓመት ባንኩ ኪሳራ ያለፈ ቢሆንም ይህንን ታሪክ ቀይሮ በየዓመቱ የትርፍ ምጣኔውን በማሳደግ ላይ ሲሆን በ2015 የሂሳብ ዓመትም ከታክስ በፊት ከ6.4 ቢሊዮን ብር በላይ በማትረፍ ከሀገሪቱ ባንኮች በትርፍ ምጣኔ በሶስተኛ ደረጃ ላይ እንዲቀመጥ አድርጎታል። ባንኩ ካስመዘገበው የትርፍ ምጣኔ እድገት ባሻገር በ9 ወራት ውስጥ በተለያዩ አፈጻጸሞቹ ስኬታማ ሆኛለሁም ብሏል። በተለይ በ9 ወራት ውስጥ 44.6 ቢሊዮን ብር ብድር ማጽደቁንና ይህም ከእቅዱ አንጻር ሲታይ የ120% አፈጻጸም ማስመዝገብ መቻሉን ገልጿል። ከዚህ ውስጥ 25.1 ቢሊዮን የሚሆነውን ብድር መልቀቁንም ገልጿል። ይህም አጠቃላይ የባንኩን የብድር ክምችት ወደ 87.4 ቢሊዮን ብር ማድረስ አስችሎታል። ብድር ከማስመለስ አኳያ በ9 ወር ከ11.7 ቢሊዮን ብር በላይ አፈጻጸም አስመዝግቧል። በሌላ በኩል ከ5 ዓመት በፊት ከ40% በላይ ደርሶ የነበረው የባንኩ የተበላሸ ብድር መጠንን ከማስተካከል አንጻር ከፍተኛ ስራዎች ተሰርተው በ2015 መጨረሻ ላይ 7% ማድረስ መቻሉ መገለጹ አይዘነጋም። ይህ የተበላሸ የብድር መጠን በ2015 የበጀት ዓመት መጨረሻ ላይ ደግሞ 7.8% ሊሆን መቻሉ ታውቋል። ከዚህ መረጃ መገንዘብ እንደተቻለው የባንኩ የተበላሸ የብድር መጠን በ2016 የሂሳብ ዓመት መጠነኛ ጭማሪ ማሳየቱን ነው። ባንኩ የ2016 የሂሳብ ዓመት የ6 ወር ሪፖርቱን ባሳወቀበት ወቅት የተበላሸ የብድር መጠኑ 7.3% እንደነበር ማመላከቱ የሚዘነጋ ባለመሆኑ በ3 ወራት ውስጥ ባንኩ 0.5% የተበላሸ ብድር ጭማሪ እንዳሳየ አመላክቷል። ባንኩ በከፍተኛ ሁኔታ እየቀነሰ የመጣውን የተበላሸ የብድር መጠን በ2016 የሂሳብ ዓመት መጠነኛ ቢሆንም ከፍ እያለ መምጣቱ ካለው የብድር እድገት ጋር የተያያዘ ሲሆን፣ መጠነኛ የተባለው የተበላሸ የብድር መጠን እድገት ግን ብሔራዊ ባንክ ለልማት ባንኮች ካስቀመጠው የ15% የተበላሸ ብድር ገደብ አንጻር አሁንም በጤናማነት የሚገለጽ ነው ተብሏል። ባንኩ እያሳየ ያለውን ለውጥ አስመልክቶ የ9 ወር አፈጻጸሙ በተገመገመበት ወቅት የተገኙት የመንግስት የልማት ድርጅቶች ይዞታና አስተዳደር ዋና ዳይሬክተር አቶ ሀብታሙ ኃይለ ሚካኤል በበርካታ የፋይናንስ መለኪያዎች ባንኩ ከፍተኛ ውጤት ማስመዝገቡን መገንዘብ መቻላቸውን አስታውቀዋል። በተለይ ያስቀመጠውን እቅድ ከማሳካት አኳያ የውጤታማ ተቋማት ማሳያ ሆኖ በምሳሌነት ሊጠቀስ ይችላል በማለት ጭምር ገልጸውታል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።